እኔ እውነትም ኃጢአተኛ ነኝ እንዴ? እኔም የጥቃቱ ሰለባ ነኝ ስላቸው ምን ኖሮሽ ነው የምትደፈሪው ብለው አገለሉ። ራሴን ከማጠፋ ቀዶ ሕክምና በማድረግበት ወቅት ብሞት ይሻላል፣ ገለልና ጾታዊ ጥቃት ደርሶብኛል ትላለች። ውድ የሀሌታ ቤተሰቦች፣ በአገራችን የተሰማውን አስገራሚና ያልተለመደ አንድ ታሪክ እናጋራችኋለን። አብራችሁን ቆዩ። ሁለቱንም ጾታ ይዤ በመፈጠሬ መገለልና ጾታዊ ጥቃት ደርሶብኛል። የ28 ዓመቷ ወጣት ንግስት አሰፋ ትባላለች። ላለፉት 15 ዓመታት በቤተሰቦቿና በምትኖርበት ማህበረሰብ መገለልና እንግልት ደርሶባታል። ከ2 ዓመት በፊት በፕሪቶሪያ ስምምነት በተጠናቀቀው የኢትዮጵያ እርስ በርስ ጦርነት ደግሞ በጎረቤቶቿ ምክንያት ጾታዊ ጥቃት እንዲደርስበት መደረጉን ትገልጻለች። ንግስት ስለ አፈጣጠሯ ስታወራ እንደ ዕድሜ እኩዮቿ የወር አበባ እንደማታይ፣ ጡቶቿ ሙሉ ለሙሉ ያላደጉ መሆናቸው፣ ተክለ ሰውነቷ ግን የሴት በመሆኑ ጸጉሯን ሹሩባ መሰራት እንደምታዘወትር ትናገራለች። ስትፈጠር በመራቢያ አካሏ አካባቢ የነበረውን የወንድ ብልት ግን ከሰውነቷ ጋር እኩል ማደግ ስላልቻለ በ2004 ዓመተ ምህረት በሕክምና እንዲወገድ ተደርጓል። ሰዎች በማይገባ ቦታ ሊነካኩኝ፣ ሊያሰቃዩኝ ስለሚሞክሩ በመፍራትና በመገለል ነው ስኖር የቆየሁት ትላለች። ቤቴንም 11 ሰዓት ላይ ነው የምዘጋው። በሚደርስብኝ ስድብና ማንቋሸሽ ምክንያት አእምሮዬ ተጎድቷል ስትል ለቢቢሲ አማርኛ ተናግራለች። ንግስት አሰፋ ከቤተሰቦቿና ከዘመዶቿ ርቃ በትግራይ ክልል እምባላጌ ወረዳ መኖር ስትጀምር ገና የ13 ዓመት ልጅ ነበረች። ለትዳር ያጯት ሰዎች ለሽምግልና ጎረቤት ጋር ሲሄዱ አይ እሷ እኮ በሽተኛ ነች ብለው ሲመልሷቸው የ9 ዓመት ልጅ እንደነበረች ታስታውሳለች። በወቅቱ በትምህርቷ በተለይም በሂሳብ ጎበዝ እንደነበረችና ሁልጊዜም ከክፍሏ አንደኛ ትወጣ ስለነበረ በሂሳብ ትምህርት ደካማ የሆኑ ሴቶች ጓደኞቿን ስለምታስጠና መምህርት ንግስት ብለው ይጠሯት ነበረ። ንግስት ለትዳር አትበቃም የሚል ወሬ ከቤተሰቦቿ የሰሙ አብረዋት እረኝነት የሚውሉ የጎረቤት ልጆች ፍናፍንት ናት እያሉ ያሟት ጀመር። በእረኞች ዘንድና ቤት ውስጥ የሚነገረው ሐሜትም ትምህርት ቤት ደርሶ ተማሪዎች በጥቁር ሰሌዳ ላይ በመጻፍ ይሳለቁባት ነበረ። በዚህ ምክንያት መገለልና መሸማቀቅ ይደርስባት ስለጀመረ ከምትኖርበት ቀበሌና ወረዳ ርቆ ወደሚገኝ ትምህርት ቤት እየሄደች ትምህርቷን ለመከታተል ብትሞክርም ብዙ ሳትገፋበት አምስተኛ ክፍል ስትደርስ ትምህርቷን ለማቋረጥ ተገዳለች። ከዛ በኋላ ከጓደኛዬ ወይም ከሌላ ሰው ጋር መቀራረብ አልቻልኩም። በስድቦችም ምክንያት የኔ የሆነውን ከወሰደው ሰው ጋር እንኳን የኔ ነው ብዬ የምሟገትበት አቅም አልነበረኝም ትላለች። ቤተሰቧም አፈጣጠሯን እንደ ኃጢአት በመቁጠር ከልጃቸው ይልቅ ማህበረሰቡ ለሚሰጣቸውና ለሚነፍጋቸው ክብር አደሉ። እትብቴ ነው በክብር የተቀበረ እንጂ እኔን ዞር ብሎ የሚያየኝ ሰው የለም በማለት በዚህ ምክንያት ለበርካታ ስነ ልቦናዊ ችግር መጋለጧን ትናገራለች። ንግስቲ በዚህ ምክንያት የደረሰባት መገለል ከልጅነቷ ይጀምራል። የ13 ዓመት ልጅ ነበረች። ሰዎች መታከም እንደምትችል ሲናገሩ ሰምታለች። ስለዚህ ከ15 ዓመታት በፊት ለሕክምና ወደ መቀሌ ከተማ ሄደች። ምንድን ነው የሚሆነው የሚል ሀሳብ ስለነበረኝ ራሴን ከማጠፋ ቀዶ ሕክምና በማድረግበት ወቅት ብሞት ይሻላል በሚል እጣ ፈንታዬን ለመቀበል የሬፈራል ደብዳቤ ይዤ ወደ ሆስፒታል ሄድኩኝ በማለት ቀዶ ሕክምና እንዲደረግላት በራሷ ፈቃድ መወሰኗን ትገልጻለች። ከ2 ዓመታት በፊት በተካሄደው የትግራይ ጦርነት ወቅት በርካታ ሴቶች የጾታዊ ጥቃት ሰለባ ሆነዋል። ንግስትም ህዳር 21 2013 ዓ.ም ወደምትኖርበት መንደር በገቡ ሰዎች ጾታዊ ጥቃት እንደደረሰባት ትናገራለች። የአካባቢ ሰዎች ናቸው የጠቆሙብኝ። ባል ሳይኖርሽ የሚሊሻ ሚስት ናት ብለው ወታደሮች ወደ ቤቴ እንዲመጡ አደረጉ። ወታደሮቹ ባልሽን አምጪ አሉኝ። እኔ ግን የማህፀን ችግር ስላለብኝ ባል የለኝም አልኳቸው። ከዛም ልብሴን ገፈፉኝ። በጩቤ እየቀደዱም ብዙ ብዙ ነገር አደረጉብኝ ትላለች። በዚህ ምክንያትም ሽንቷን መቆጣጠር እንደምትቸገርና በምትሸናበት ወቅት በመርፌ ለማስወገድ እንደምትሞክር ነው የምትናገረው። ማህበረሰብ ስለሚያገለኝ በጦርነት ወቅት ብቻ ሳይሆን በባሎቻቸው ጭምር ጥቃት የደረሰባቸው ሴቶች የሚመለከት ጥናት ይካሄዳል በተባለበት ወቅት የቀበሌ አስተዳዳሪዎቹ እኔም የጥቃቱ ሰለባ ነኝ ስላቸው ምን ኖሮሽ ነው የምትደፈሪው ብለው አገለሉኝ በማለት ትከሳለች። በዚህ ምክንያት በተለያዩ ጊዜያቶች ራሷን ለማጥፋት ያሰበችባቸው ጊዜያቶች እንደነበሩ ትገልጻለች። በተደራራቢ ችግር ምክንያት ለከፍተኛ የስነ ልቦና ችግር መጋለጧንም ትናገራለች።
የእኛ ማህበረሰብ እንደኔ ያለ ፍጡር ይቅርና የአይን፣ የእጅና የእግር ጉዳት ያለበት ሰውን እንኳን አንተ ሰንካላ፣ ቆራጣ ብሎ ነው የሚያንቋሽሸው በማለት እሷ የተፈጠረችበት ሁኔታ እንደ አካል ጉዳት እንደምትቆጥረው ገልጻለች። አንቺ ጠያቂዋን ጋዜጠኛ ሌሎች ሰዎች ጋር ያለ ነው እያልሽኝ ነው? እኔ ግን አይመስለኝም። እኔ እውነትም ኃጢአተኛ ነኝ እንዴ እያልኩ ነው ራሴን የምጠይቀው ትላለች። ማህበረሰቡ ልጅ መውለድን ነው እንደ ቁም ነገር የሚቆጥረው። ቆሞ የሚሄድ ሰው ቁም ነገር አለው ብሎ የሚያምን ሰው የለም በማለት ማህበረሰቡ ውስጥ የሰረጹ ኋላ ቀር አስተሳሰቦችን የሚያሳድሩትን ጫና ከባድ መሆናቸውን ትናገራለች። የሁለት ጾታ የመራቢያ አካል ይዞ መወለድ ምንድን ነው? እጅግ ጥቂት ሰዎች የሁለት ጾታ የመራቢያ አካል ይዘው ሊወለዱ እንደሚችሉ የሕክምና ባለሙያዎች ያስረዳሉ። በመቀሌ አይደር ሪፈራል ሆስፒታል የጽንስና ማህፀን ሕክምና ተባባሪ ፕሮፌሰርና ስፔሻሊስት የሆኑት ዶክተር ሀሌ ተካ በ Y ክሮሞዞም የሚገኝ SRY የሚባል ጂን የሰው ልጆችን ጾታ እንደሚወስን ይናገራሉ። ዶክተር ሀሌ በመጀመሪያ ሴቶች XX ክሮሞዞም፣ ወንዶች ደግሞ XY ክሮሞዞም እንደሚኖራቸው ያስረዳሉ። የወንዶች X እና የሴቷ X ሲዳቀሉ XX የያዘ ጽንስ ይፈጠራል። የወንድ Y ክሮሞዞም ከሴት X ክሮሞዞም ጋር ሲዋሃድ ደግሞ XY የያዘ ጽንስ ይፈጠራል። በ Y ክሮሞዞም ውስጥ የሚገኘው SRY የሚባል ጅን በሰዎችና በሌሎች አጥቢ እንስሳት ላይ የሚገኝ ሲሆን ጾታን ይወስናል። ይህ ማለት SRY በሚኖርበት ወቅት የሚፈጠረው ጽንስ ወንድ ሲሆን ይህ ጅን በማይኖርበት ወቅት የምትፈጠረው ሴት ትሆናለች ማለት ነው። ወንድ ወይም ሴት መሆን የሚወስነው በ Y ክሮሞዞም ላይ የሚገኘው የ SRY ጂን ነው ሲሉ ዶክተር ሀሌ ያብራራሉ። ስለሆነም የሁለቱም ጾታ የመራቢያ አካላት ይዘው የሚፈጠሩ ሰዎች የሁለቱም ጾታዎች ክሮሞዞም ተደባልቀው ሲወለዱ የሚያጋጥም እንደሆነ ዶክተር ሀሌ ያስረዳሉ። እንደ ሕክምና ባለሙያው ገለጻ ከሆነ አንድ ሕፃን ሲወለድ የሚያሳስት የሁለቱም ጾታ የመራቢያ አካል ክፍሎችን ይዞ ሲወለድ የጤና ባለሙያው በልጁ ጾታ ላይ ሙሉ ውሳኔ ሊሰጥ አይችልም። የመራቢያ አካል ወይም ብልት በውጭ ብቻ የሚታይ አይደለም። ለምሳሌ አንድ ሰው ከውጭ ብልት ካለው ከውስጥ ደግሞ በአልትራሳውንድ በሌሎች መሳሪያዎች ሲታይ ልጅ የሚያድግበት ማህፀን ሊኖረው ይችላል። ስለዚህም ይህን ግምት ውስጥ በማስገባት ከቤተሰብ ጋር መነጋገርና ምን ይደረግ የሚለውን መወሰን ይቻላል ይላሉ። ውሳኔው እንደ ወንድ ለማደግ ከተፈለገ ሴት የሚመስሉ የአካል ክፍሎች ለምሳሌ የ ovary ሆርሞኖች በቀዶ ሕክምና መወገድ አለባቸው። እንደ ዶክተር ሀሌ ገለጻ ግን የአንድ ሰው ጾታ የሚወስነው ውጫዊ የመራቢያ አካላት ብቻ አይደሉም። ከውጭ የሚታየው የሴት ብልት በማስወገድ ብቻ ያ ልጅ ወንድ ሆኖ ያድጋል ማለት አይደለም። የወንድ ልጅ ውጫዊ ሁኔታ የሚወስነውን በአይን የሚታየው የወንድ ልጅ ብልት አይደለም፣ የሚያመነጫቸው ሆርሞኖች እንጂ ካሉ በኋላ ሴት ልጅ ሆና እንድታድግ ከሆነ ፍላጎቱ ብልቱን ብቻ ማስወገድ ሳይሆን ሆርሞን የሚያመነጨውንም አካል መወገድ እንደሚኖርበት ያስረዳሉ። በመሆኑም ውጫዊ ገጽታ ብቻ መላውን የሰውነት ልጅ የመራቢያ ስርዓት ሊለውጥ አይችልም ሲሉ ሀሳባቸውን ያጠናክራሉ። የተኮላሸው የንግስት ህልም። አሁን ንግስት ሰዎች ተገቢ ባልሆኑ ቦታዎች ላይ ሊነካኳት ስለሚሞክሩ በመቀመጫዋ የተደፈረች እያሉ ስለሚያወሩባት ደህንነት አይሰማትም። በክልሉ ደግሞ በርካታ ሰዎች መሳሪያ ስለያዙና ከፍተኛ የደህንነት ስጋት ስላለ በቀላሉ ለሌሎች ጥቃቶች ተጋላጭ ያደርገኛል ብላ ትሰጋለች። አሁንም በፍርሃት ምክንያት ቤቴን 11 ሰዓት ላይ ነው የምዘጋው። ሰዎች በማይሳደቡበት፣ ጊዜያቸውን በስራ የሚያሳልፉ ሰዎች በሚኖሩበት አካባቢ ለመኖር እመኛለሁ። አሁን ላይ ግን ማንም ሰው ሊሰብረው በማይችል በር ያለበት ቤት እንዲኖረኝ እፈልጋለሁ ትላለች። ንግስት ላለፉት 4 ዓመታት ማህበራዊ ኑሮዋ ማሽቆልቆሉን ትገልጻለች። አብዛኛውን ጊዜ በቤት ውስጥ እንደምታልፍ፣ አልፎ አልፎ ደግሞ ከእረኛ ህፃናት ጋር እንደምትውል ትናገራለች። ምክንያቱም ትላለች፣ ምክንያቱም የሚያስቀኝ ሰው እፈልጋለሁ። ህፃናት ደግሞ የሆንኩትን የደረሰብኝንም ስለማያውቁ አእምሮዬን የሚጎዳ ነገር አይናገሩኝም። በትምህርቷ ጎበዝ የነበረችው ንግስቲ እንደ አጀማመሯ ቢሆን ኖሮ በትግራይ ክልል ውስጥ የተሻለ የትምህርት እድል በሚሰጥበት ቀላሚኖ አዳሪ ትምህርት ቤት ከሚገቡ ተማሪዎች አንዷ ትሆን እንደነበር በመግለጽ ሐዘን ይሰማታል። ስምንተኛ ክፍል ብደርስ ኖሮ ቀላሚኖ እገባለሁ የሚል ግምት ነበረኝ። ተምሬ አካል ጉዳተኞችና ሴቶች እኔ ያሳለፍኩትን መከራ እንዲያዩ በሙያ አስተዋጽኦ ለማድረግ ነበር ምኞቴ ስትል በሐዘን ትናገራለች። ዓለም አቀፋዊ ጥናቶች እንደሚያመለክቱት በዓለም ላይ 1.7 የሚሆኑ ህጻናት በዚሁ መንገድ እንደሚወለዱ የተለያዩ ጥናቶች ይናገራሉ። ውድ የሀሌታ ቤተሰቦች፣ አብራችሁን ስለነበራችሁ ከልብ እናመሰግናለን።